አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። በእርግጥም ለማመን አስቸጋሪ ቢሆንም፣ በእርግጥም እውነታውን መስማቱ ቢያጠራጥርም፣ አላህ ሱብሓነሁ ወተዓላ የፈቀደውና የወደደው ሆነ። ውዱ ኡስታዛችን አብዱል መጂድ ሁሴን ወደማይቀረው ቤቱ እነሆ ዛሬ በርካታ ህዝበ ሙስሊም በተሳተፈበት ተሸኘ። ልብን የሚነካም መራር እውነት የአላህ ሱብሓነሁ ወተዓላ ቀዷ ቀደር ውሳኔ ነውና ልባችን ሊጸና ለእርሱ እጃችንን አንስተን ዱዓ ልናደርግለት ግድ ይለናል። በእርግጥም ሐዘኑ መራርና ከባድ ነው። በዛሬው የቀብር ስነ ስርዓት ላይ ተወዳጁ ዳዒ ኡስታዝ ያሲን ኑሩ በቀብሩ ላይ ለተሰበሰበው ማህበረሰብ ዳዕዋና ዱዓ አድርጓል። እነሆ በቀጥታ እሱን እንጋብዛችኋለን።
ወረህመቱላሂ ወበረካቱ። ኢንሻአላህ የመጨረሻ አንድ ፕሮግራም ነው የሚቀረን። ያን ከማድረጋችን በፊት እዚች ጋር ያላችሁት ቁጭ በሉልን እያሉ ነው። ቁጭ በሉ። አፎን ኡስታዝ ያሲን ኑሩ ስለ ኡስታዝ አብዱልመጂድም እንደዚሁም ደግሞ እኛ ጋርም እኛ የቲም ስለሆነው ህዝብም የተወሰነ መልእክት ያስተላልፍልናል ኢንሻአላህ። ከዛ በኋላ እዚች ጋር አንዴ ቁጭ በሉ፣ አፎን እሺ በሉ። እዛም ጋር ቁጭ በሉ አንዴ።
أعوذ بالله من الشيطان الرجيم. إنا لله وإنا إليه راجعون. وصدق الحق سبحانه وتعالى: وما جعلنا لبشر من قبلك الخلد أفإن مت فهم الخالدون. والصلاة والسلام على خير الأنام. በርካታ ዑለማዎች ባሉበት ቦታ ላይ ለነሱ መድረኩን ብንሰጥ ደስ ይለኝ ነበር። ዛሬ ሐቂቃ ጫናችን የበዛበት፣ ቁስላችን የጠለቀበት ቀን ነው። አላህ ይህን ኮከብ፣ ይህን ታላቅ ዳዒ ወደ እሱ ሊወስደው መረጠ። የአላህ ስጦታ ነው። ሲነሳም ሲወስድም የሱ ነው። إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى። የሰጠውም የወሰደውም የሱ ነው። ሁሉም ነገር በጊዜ ገደብ አስቀምጦታል። አብዱልመጂድን ማጣት ከባድ ነው። የዳዕዋውን ጫና የሚያውቅ ሰው እንደ አብዱልመጂድ አይነት ሰው ከሰልፉ ማጣት ህመሙ ጥልቅ ነው። ዒልምን ነው አላህ ወደ ሰማይ ያነሳው ዛሬ። የኩሉ ነቢዩ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ዘገባቸው ላይ إن الله لا ينتزع العلم انتزاعا في صدور الرجال፣ አላህ እኮ እውቀትን ከሰዎች ልቦና መንጭቆ አይወስደውም። ولكن يقبض العلم بقبض العلماء፣ እውቀትን የሚያነሳው ከምድር ዓሊሞችን በመውሰድ ነው። ዛሬ ዒልም ነው የተነሳው፣ ግለሰብ አይደለም። ዛሬ ያጣነውን ክፍተት መቼም አንደፍነው። ሰይድና ዑመር ረዲየላሁ ተዓላ ዐንሁ አንድ ዓሊም ሲሞት ከእስልምና ግንብ ላይ ሽንቁር ይከፈታል፣ ቀንና ሌሊት ተፈራርቀው እንኳ አይተኩትም ይሉናል። ሽንቁር ነው ዛሬ የተፈጠረው። በተለይ እንደ ኢትዮጵያ ባለ የዳዕዋ ረሃብ ባለበት ሀገር ላይ እንዲህ አይነት አንደበተ ርቱዕ፣ አላህን መፍራቱ ገጽታው ላይ የሚታይበት፣ ንግግሩ ልቦና ውስጥ የሚሰርጽ ወንድም ማጣት ከባድ ነው። በጣም ከባድ ነው ህመሙ ሐቂቃ። ግን አላህ እሱን መረጠው። እዚህ ዘመን ፈተና ሊያወጣው አሰበ። ሸክሙን ለኛ ተወው አላህ። አላህ ይዘንልን። አና አቁል ሁላችንም ምድር ላይ የአላህ ምስክሮች ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንቱም ሹሃዳኡላሂ ፊል አርድ፣ እናንተ ምድር ላይ ያላችሁ የአላህ ምስክሮች ናችሁ ብለውናል። ምስክራችንን እንሰጣለን እኛ። አብዱልመጂድ ማለት የአረብ አኺሩ ዘመን ላይ ዲን መዓዝ ፍምሳት መዓዝ በሆነበት ዘመን ላይ ዲኑን ይዞ ኡማው ዲኑ እንዲይዝ የደከመ ወጣት ነው። አላህ ሆይ ምስክርነታችን ተቀበል። አብዱልመጂድ ማለት شاب نشأ في طاعة الله፣ በዒባዳ ያደገ ወጣት ነው። ልጅነቱን ቁርአን ሲያፍዝ፣ ፍቅህ ሲቀራ፣ ሐዲስ ሲያገላብጥ፣ ለዕልም ብሎ ሲሰደድ፣ ይህም ምስክርነት ያ ረብ ተቀበለን። ዓርሽ ስር ከምታስጠልላቸው ወጣቶች አደርገው። ከሰይድና ሐሰንና ሁሰይን ጋር ጀነት ላይ አሰልፈው ያ ረብ። ያ ረብ ምስክርነታችን ተቀበል። አሁን አብዱልመጂድ ከስራው ጋር ገብቷል።
يا من بدنياه انشغل وغره طول الأمل والموت يأتي بغتة والقبر صندوق العمل። ሞት ድንገት ይመጣል፣ ቀብር የሥራ ቦታ። አሁን ወዳጅ እንመስላለን፣ ከ5 ደቂቃ በኋላ አንገኝም እዚህ ቦታ። ከስራው ጋር ጥለነው እንሄዳለን። لا دار للمرء بعد الموت يسكنها إلا التي قبل الموت يبنيها، فإن بناها بخير طاب مسكنه وإن بناها بشر خاب بانيها። ገንብቶ ትዷል። አላህ ውስጡን ይወቀው። ምስክርነታችን ከላይ ነው። እኛ አላህ ይቀበለው። አሁን ይጠየቃል። እንዲጸና ዱዓ ከኛ ይፈልጋል። اللهم ثبته በሉ እስኪ ባንድ ላይ። اللهم ثبته، اللهم ثبته، اللهم ثبته، اللهم ثبته። አላህ ይዘንለት። ሶስት ወስያ አለኝ ሳበቃ። አንደኛ፣ ይህ ታላቅ ኮከብ መረሳት የለበትም። መስጂዶቻችን በስሞቹ እንሰይም። መርከዞችን አብዱልመጂድ የሚባል መርከዝ እንገንባ። እናቶች፣ ወንዶች ሚስቶቻችሁ አርግዘው ከሆኑ የሚወለደው ልጅ አብዱልመጂድ ለማለት ወስኑ። እስኪ ቃል ግቡልኝ። የሚወለደው ልጅ አብዱልመጂድ በሉት። ስሙ ታላቅ ስም ነው፣ የአላህ ባሪያ ማለት ነው። ሁለተኛ ይህን ኮከብ ነው ለልጃችሁ የምትነግሩት፣ እሱ እንድትሆን እፈልጋለሁ ማለት ነው። ሁለተኛ ወስያዬ ወንድሞቼ ተናግረውታል። አብዱልመጂድ ትዳሩን ልጆችን ጥሎ ሄዷል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጃፈር ሲሞት ለጃፈር ቤተሰብ ድጋፍ አርጉ፣ እገዟቸው፣ የማይችሉት መከራ መጥቶባቸዋልና ብለዋል። ከጎናቸው እኔ ኮሚቴ ቢቋቋም ደስ ይለኛል። ቢያንስ የቲም ልጆቹን እናሳድግለት፣ ባይተዋርነት አይሰማቸው። አባትህ ለእኛ ኑሯልና እኛ ላንተ እንኖራለን እንበላቸው። ኢንሻአላህ የመጨረሻ ጥሪ ዱዓ እናደርግለት። አላህ ፍርደውስ ያሳርፈው። في زمرة الأئمة والصالحين አላህ ያድርገው። اللهم اغفر له وارحمه وعافه واعف عنه ووسع مدخله واغسله بالماء والثلج والبرد ونقه من الخطايا كما ينقى الثوب الأبيض من الدنس. اللهم أبدله دارا خيرا من داره وأهلا خيرا من أهله. اللهم زوجه بحور الحسان وأنت راض غير غضبان برحمتك يا أرحم الراحمين. وصلى الله وسلم وبارك. السلام عليكم ورحمة الله تعالى وبركاته.
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንዴ አንድ መልእክት አለ። ያን መልእክት አሁን ኡስታዝ ያሲን ኑሩ መጨረሻ ላይ የጠቀሰው የነበረው ለጃፈር ቤተሰቦች ምግብን አዘጋጁና ይዛችሁ ሂዱ ብለዋል ነብዩ አለይሂ ሰላም። ለኡስታዝ አብዱልመጂድ ያዋጣችሁ ሰዎች አላችሁ። ያ ብር አንዴ ቁጭ በሉ፣ አንዴ አፎን፣ አንዴ ከ5 ደቂቃ በላይ አንቆይም። አንዴ አፎን ቁጭ በሉ። የመጨረሻ ዋና መልእክት ነው ይዛችሁ የምትሄዱት። ይሄኛው መልእክት ምንድነው? ለኡስታዝ አብዱልመጂድ የተዋጣው ብር አብዱልመጂድ ጋር እዚህ ጋር አልቋል። ከዚህ በኋላ የልጆቹ ወይም የአይታም ሐቅ ስለሆነ ማንኛውም ሰው እዛ ቦታ ላይ በሚሄድበት ሰዓት ላይ ቤተሰቦቹንም ላለማስቸገር ሌላውንም ላለማስቸገር ኢንሻአላህ ምንችለውን ነገር እኛ በራሳችን አቅም የሆነ ነገር ማድረግ መቻል አለብን። ይሄ የነብዩ አለይሂ ሰላቱ ሰላም ፈለግ ነውና ከቤታችን ይዘን የምንሄደውን ነገር ውሃም ቢሆን የሆነ ነገርም ይዘን መሄድ መቻል ይኖርብናል። ይሄ ከአብዱልመጂድ ከኡስታዝ አብዱልመጂድ ጥሩ አርአያችን ነውና ከሱ እንጀምራለን። ከዚህም በኋላ ኢንሻአላህ የሀዘናችን ፕሮግራም በዚህ መልኩ ይቀጥላል። ኢንሻአላህ ኢንሻአላህ።
ብስሚላህ 5 ደቂቃ 5 ደቂቃ። كل من عليها فان ويبقى وجه ربك ذو الجلال والإكرام. قل إن الموت الذي تفرون فإنه ملاقيكم ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون. ወንድሞቼ አብዱልመጂድ በግል የሚያሳስበው ሶስት ወሳኝ ነጥቦች ነበሩ። ኢንሻአላህ ገንዘቡን እዛው ጎን ለጎን እዚሁ እንጀምራለን። ኢንሻአላህ ያለው ነገር ከዚህ ከሚያሳስበው የመጀመሪያውና ዋነኛው ነገር በአላህ ላይ ያለንን ነገር አላህን በብቸኝነት ማምለክ፣ ተውሂድን አላህን በብቸኝነት መገዛት የሚለውን ኢንሻአላህ ገንዘብ ይደርሳል። ቆይ አንዴ ችግር የለም። አሁን ችግራችን የገንዘብ አይደለም ወንድሞቼ ነው።
ሰው በር ላይ ስንወጣ ገንዘብ ይሰበሰባል። ኢንሻአላህ ስንወጣ ጀናዛ ያልሰገድን ሰዎች ካለን ፕሮግራም በኋላ ጀናዛ ይሰግዳል። አሁን መንገድ የዘጋን ሰዎች አላችሁ፣ መንገድ የዘጋችሁ ሰዎች አላችሁ። ጀናዛ እየገባ ነው። ሁሉም ወንድሞቻችን ናቸው። እነዚህን ሰዎች ልናከብራቸው ይገባል። መንገድ ልንከፍት ይገባል። ሐቂቃ ኢንሻአላህ አብዱል መጂድ ኢንሻአላህ በር ላይ ያሉ ሰዎች አሉ። እና አብዱል ፈታህ እና አብዱል ፈታህ አሉ። በር ላይ ውጡና እና አብዱል ፈታህ አሉ። ኢንሻአላህ እና አብዱል ፈታህ በር ላይ ያሉ ገንዘብን ለእነ አብዱል ፈታህ እናስረክብ። ኢንሻአላህ ወንድሞቼ አብዱል መጂድ አደራ እያለ ከሄደው ትልቁ ነጥብ አንደኛው ምንድነው? የዚህ ኡማ አንድነት ነው። የዚህ ኡማ አንድነት ነው። ይህ ኡማ በላ ኢላሃ ኢለላህ ሙሐመድን ረሱሉላህ ገመድ ሊተሳሰር ይገባል። ይህ ኡማ ዛሬ እዚህ መሃል ዑለማዎች ያላችሁ፣ ዱዓቶች ያላችሁ፣ ባለሀብቶች ያላችሁ፣ ይህ ወንድም ሲያሳስበው የነበረው የዚህ ኡማ ይህን ኡማ በአንድ አድርጋችሁ ልትኖሩት፣ ይህን ኡማ ከመለያየት ልትጠብቁት በአላህ ስም ዑለማዎች እሱ ቀብር ዘንድ ቃል ልትገቡ እንፈልጋለን። በአላህ ስም ዱዓቶች እሱ ቀብር ሆናችሁ ይህ የቲም የሆነውን ኡማ፣ ይህ በቁም የሞተውን ኡማ ልትጠብቁት ይገባል። ሌላ ወንድማችን ሲያስጨንቀው የነበረው የሴቶች ጉዳይ ነው። የሴቶች ጉዳይ ሲያስጨንቀው ነበር። በየቦታው ዛሬ አዳዒ ስለ እኛን እየመጉን ያሉት በእህቶቻችን በኩል ነው። የእህቶቻችን ጉዳይ አደራ ነው። ወላሂ ዛሬ ያጣነው ቀላል ነገር አይደለም። ዛሬ ያጣነው ቀላል ወንድም አይደለም። ዛሬ ወንድማችንን ያስተኛንበት ቦታ ላይ ነገ እንተኛለን። ዛሬ ወንድማችንን ነገ ሰዎችን ይሸከሙናል። ዛሬ ወንድማችን ወላሂ ዜጋ አልገነባም። ወላሂ
የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ በእርግጥም ሀዘኑ ከባድ ነው። አላህ ሱብሓነሁ ወተዓላ ለሁላችንም ሶብሩን ይስጠን። ሃሩን ቲዩብ ኡስታዝ አብዱል መጂድን አስመልክቶ ተከታታይ ፕሮግራሞችን በቀጣይ ጊዜ የሚያቀርብላችሁ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አስበው በተስፋ ዳሩ ግን ባጭር የቀሩ የራቁን የረሳናቸው ብዙ ወንድሞች የነበሩ።